አዲስ አበባ ከተማን በምሽት ዞራችሁ ስታዩት እውነት ለመናገር ያቺ የምናቃት አዲስ አበባ ናት ወይ ትላላችሁ። ይሄ ከወንጌላዊት ህንፃ ወደ ወሎ ሰፈር የሚያስኬደው መንገድ ነው። መቼም ዓይን ያየ ሰው ሰው ልትጠላ ትችላለህ። አገርህን የምትወድ ከሆነ ትንሽ ለውጥ ካየህ እሱን አድንቀህ የጎደለውን መናገር በጣም ደስ ይላል። የኢትዮጵያ ፖለቲካ እንደ እድል አንታደል ሆኖ የምቀኛ ፖለቲካ ስለምናካሄድ እኔ ስሰራው እንጂ ሌላ እጅ ሲሰራው አያምርም፣ አልሆነም ብሎ ማጣጣል ኢትዮጵያ ፖለቲከኞች ውስጥ ያደገ ክፉ በሽታ ነው። እኔ በ6 ወር ለውጥ ውስጥ እንኳን የማየው አዲስ አበባ ውስጥ በዚህን መልክ ከተማን ማሳመር ከተቻለ፣ አንዳንዶቹ እውነት ብዙ ተሰርቶ ሳይሆን ፕላኑን ማሳመር፣ ፊት ለፊቱን ማጽዳት ነው። በሚገርም ሁኔታ አሁን ባለ ተጨባጭ ሁኔታ በዚህ መልክ ከተማን አዲስ አበባን እንደ ሞዴል አድርጎ ወደ ክልሎች ከተማ የሚስፋፋ አንድ ከተማ ሊኖረው የሚገባውን ስታንዳርድ ማሟላት የሚቻል፣ የውጭውን ብልጭልጭ ከተማ አይተን የምንመኘውን በሀገራችን ስናይ ሀገር ጠል ካልሆነ፣ እኔ የሰራሁት ካልሆነ አያምርም የሚል ክፉ ፖለቲካ ካልሆነ በስተቀር ይሄንን reality፣ ይሄንን እውነታ መካድ አይቻልም። ክብርት አዳነች አቤቤ የመሪ ሞዴል ናቸው። ጠቅላይ ሚኒስቴሩ ክቡር አባዱላ ገመዳ አንድ አጭር ቪዲዮ ላይ ከዛሬ 27 ዓመት በፊት ጀምሮ እንደሚያውቃቸው ገልጸው ጠቅላይ ሚኒስቴሩ አሁን የሚሰሩት ስራ አዲስ የጀመሩት ነገር ሳይሆን ከመጀመሪያው በልባቸው ውስጥ ሲመኙት ብትሆን አገራችን ብለው በሰው እጅ ላይ ሲመኙት የነበረውን በእጃቸው የስልጣን እድል ሲመጣ ወደ ተግባር የቀየሩ ናቸው። ይሄ ከቦሌ ወደ መስቀል አደባባይ የሚሄደው መንገድ ነው። በሚገርም ሁኔታ የምንኖርባቸው ትላልቅ የአሜሪካ ከተማዎች ከዚህ የተሻለ ስታንዳርድ የላቸውም። የመንገዱ ስፋት፣ ጽዳት ስንመለከት የሰው አገር ወይኔ አገራችን መቼ መጣ ቢመጣ ብለን ፎቶ እንደ ብርቅ የምንነሳባቸው ቦታዎች በአጥር የተከለሉ፣ በግንብ የተዘጉ ፎቆችን ከስር ከፍቶ መስታወት በማድረግ ለንግዱ ማህበረሰብ የገበያ value እንዲጨምር የማድረግ ስራ ነው የተሰራው። ይሄ አሁን ቦሌ መስመር በሙሉ ከታች ያሉ ፎቆች የንግድ ፎቅ ነው። በጣም መስታወት ተደርጎ ከውጪ ውስጥ የሚሸጠው በደንብ እንዲታይ ተደርጎ ውጪ የምናየውን አይነት ሞዴል በመከተል ትልቅ ገበያቸውን አሁን ከምሽቱ 3 ሰዓት ከ40 አካባቢ ሊሆን ነው። እስከ 6 ሰዓት ቆይተው ቢሸጡ ሰው ያለ ፍላጎቱ ሲያልፍ ሲያገድም ያየውን ነገር ሊገዛ ይችላል። ይሄም መለመድ አለበት። ዓለም 24 ሰዓት የሚሰራባት አገር እኛ ድሃዎች ህዝቦች ነን እያለን እያለቀስን ግን ለስራ የምንሰጠው አመለካከት በጣም ኋላ ቀርነትን ያመላክታል ማለት ነው። ስለዚህ አዲስ አበባ መጥቶ ማየት ነው። የመንግስት ደጋፊ ሆነን አውርቶ አዳሪዎች ፋርሴ ቡላ ብሎ ስም እንደሰጡን ሳይሆን እውነታው ስለሚናገር ነው። እኛ አገር ነው የምንወደው። ግለሰብ መሪ የሆነ ዘመን እድል ሰጥቶት ሀገር ሊመራ እጁ ከወደቀች የራሱን ታሪክ አሻራ አስቀምጦ የማለፍ እድል ከገጠመው ያንን አሻራውን ለትውልድ አስቀምጦ ይሄዳል። ጠቅላይ ሚኒስቴሩና የጠቅላይ ሚኒስቴሩ አመራር የእሳቸውን ራዕይ ተቀብሎ አገር መለወጥ እንችላለን የሚሉ ኃይሎች እየሰሩ ያሉት ስራ በጣም ድንቅ፣ ሊበረታታ፣ እሰይ በርቱ የሚያስብል ነው። በዛው ተጓዳኝ ደግሞ ይሄንን ልማት ከመደገፍ መዝረፍ፣ ይሄ ሲሾም ያልበላ ሲሻር ይቆጨዋል የሚል ንግግር ተናግረን ያደግንበት አመለካከታችንን መቀየር ያስፈልጋል ማለት ነው። እሱ አይነት አለ። እሱ አይነት በግለሰቦች አለ። አዲስ አበባ ሌላ ተጨማሪ ነዳጅ አልመነጨላትም። ድሮ ስትጠቀመው የነበረውን ባጀት ነው አሁን እየተጠቀመች ያለችው። ሌላ ኬትም አላመጣችም። ኬትም። ስለዚህ አሁን ባለው ተጨባጭ ሁኔታ የምንመለከተው የአዲስ አበባ የ7 ዓመት እድሜ ውስጥ እስከ ዛሬ የት ነበርን? አስፍተን ማሰብ ነበረብን። ዛሬ ትናንት የመሩን መሪዎች ይሄ ሀገር ያድጋል፣ ይሄ ሀገር ያድጋል ወደፊት ብለው ቢያስቡ ኖሮ ዳር ላይ አምጥቶ ፎቅ ባልገተሩ ነበር። ራቅ አርገው ፊት ለፊቱን አስፍተው ፕላን ቢሰሩ፣ ለነገ ትውልድ ብለው ቢሰሩ አሁን ፎቅ መቆፈር መናድ አይጠበቅብንም ነበር። ግን የምናስበው እኛ ወንበር ላይ እስካለን ድረስ የምንመራትን አገር ስለምናስብ ያ አስቸጋሪያችን ነው። አስቸጋሪ ባህላችን ነው ማለት ነው። አሁን ያለሁበት አምባሳደር አካባቢ ነው። አሁንም ኮሪደር ልማቶቹ ያው ሌሊት እየተሰሩ ነው። አሁን በዚህ ሰዓት የሚሰሩ እጆች፣ አይምሮዎች አሉ።
የሚያወሩ፣ የሚያፈርሱ፣ የሚያጣሉ ምላሶች እንዳሉ ሁሉ ማለት ነው። ይሄ የሚሰራ እጅ ከበዛ አሁን የምናወራውን የደህንነት ህይወት ሌሎች አገሮች ሰርተው እንጂ ለምነው ወይም ጸልየው አይደለም የተለወጡት እንዲሁ በከንቱ። እኛ ተሰደን የሰው ሀገር ወገባችንን አስረን የምንሰራው ለመለወጥ አማራጭ የለንም ብለን በሰው ሀገር እንሰራለን። እዚህ የምንሰራውን ያክል አገራችን መስራት እንችላለን ወይ ከተባለ ሁላችንም እናውቀዋለን። ይሄ ቸርቸር ጎዳና ነው። እዩት፣ ቸርቸር ጎዳና እንዴት ግራና ቀኙ ለ walkway ና ለሳይክል ክፍት ሆኖ ሰው walk እያደረገ እንደሚሄድ ተመልከቱት። በጣም በሚገርም ሁኔታ ማለት ነው። ይሄ ቸርቸር ጎዳና ነው። አዲስ አበባ አይመስላችሁም። 20 ዓመት፣ 30 ዓመት አዲስ አበባን አስቀምጣችሁ የሄዳችሁት ሰዎች ሀገራችሁ ብትመጡ አዲስ አበባ ናት እንዴ ወይስ ሌላ አገር ነው የሄድኩት ብላችሁ እንደምትደነግጡ እርግጠኛ ነኝ። ብዙዎቻችሁ ከዛሬ 10 ዓመት በፊት እዚህ የነበራችሁ ሰዎች እንኳን ተውና ሩቅ ዘመን የወጡ ሰዎች አሉ። ለምሳሌ እንደነ አቶ ተድላ፣ እነ አቤ የሚባል ስልክ እየደወሉ የሚያወሩ ማለት ነው። ለግንዛቤም የሚሆናችሁ ለእናንተም ጥሩ የሚሆነው ጨክናችሁ መልካምም መጥፎም ነገር አይታችሁ ለመናገር መጣ በሉና ሹልክ በሉና ማንም የሚነካችሁ የለም። አገራችሁን እዩ። አገራችሁን ትወዳላችሁ። የምትወዱትን አገር ደግሞ መታችሁ ማየት የሚከብዳችሁ ነገር ምን ይዤ እመለሳለሁ የሚል አይምሯችሁን አይረብሻችሁ። ትኬታችሁን ከቆረጣችሁ፣ 2000 ዶላር ከያዛችሁ ለአንድ 20 ቀን በደንብ አዲስ አበባ ውስጥ ዘና ብላችሁ አገራችሁን አይታችሁ የጎደለውን እንኳን በሙሉ ልባችሁ አይቻለሁ ብላችሁ ለመናገር ይጠቅማችኋል። ይሄ ቸርቸር ጎዳና ነው፣ ወደ አድዋ ሙዚየም የሚወስደው። ፊት ለፊቴ አድዋ ሙዚየም ነው ያለው። ፊት ለፊቴ አድዋ ሙዚየም ነው ያለው። ይኸው ተመልከቱ። አድዋ ሙዚየም አካባቢ ነው ያለሁት። ማሙድ ሙዚቃ ቤት አካባቢ፣ ማሙድ ሙዚቃ ታሪክ ፈረሰ ብሎ ያለቀሱበት አካባቢ፣ ታሪክ አቧራ በኖ ተሰራ እንጂ ታሪክ ፈረሰ ተብሎ ነጠላ የተለበሰው ጉዳይ ታሪክ ነው የፈረሰው። ታሪክ አቧራው ተራግፎ ለእይታ ምቹ የሆነ ይኸውና ሙድ ሙዚቃ ቤት እንዴት እንደሚያምር ታያላችሁ። ተመልከቱ። አሁን ወደ 4 ኪሎ የሚወስደው አድዋ ድልድይ ወደሚወስደው ወይም ወርቅ ቤቶቹ ወይም መብራት ኃይል ፎቅ አካባቢ ነው ያለሁት። በጣም ያምራል። ተመልከቱ። ይሄ ድሮ ወርቅ ቤቶች የነበሩ አካባቢ ነው። እነሱ ታድሷል፣ መታደስ ያለባቸው። ይኸው ተመልከቱ፣ ስፋቱ፣ የመንገዱ ውበት በጣም ደስ በሚል ሁኔታ አምሯል ማለት ነው። ሰዎች walk ያደርጋሉ፣ ፖሊስ ጥበቃዎች አሉ፣ ዛፎች ተተክለዋል። ግራና ቀኝ መብራቶቹ በጣም ያምራሉ። በሀገር ውስጥ እጅ ስራ የተሰሩ፣ ከውጭ የገቡ የመብራት ፖሎች አይደሉም። የኛው እጆች የሰሩ። ይኸው ወደ ሀብተ ጊዮርጊስ ድልድይ ነው አሁን እየሄድኩ ያለሁት። ተመልከቱ ወዳጆቼ፣ ይሄን አመስግነህ ይሄ ጥሩ ነው ብለህ ሌላውን ብትወቅስ እውነተኛ ፖለቲከኛ በቀረው ላይ ጨምራለሁ፣ እኔ ከዚህ የተሻለ እሰራለሁ ብለህ ብትል እውነት ነው ያስብላል። ይሄ ሀብተ ጊዮርጊስ ድልድይ ነው። ተመልከቱ እንዴት አባቱ እንደሚያምር። ከታች ድልድዩ ያ ግማታሙ የሚሸተው አፍንጫህን ይዘህ የምትሻገረው አካባቢ ተመልከቱ እንዴት አባቱ ውበቱን ጨምሮ የአዲስ አበባ ከተማ ሳይሆን አውሮፓ ውስጥ የምናያቸው መንገዶች ናቸው። ተመልከት፣ እዩ እንዴት አባቱ ግራና ቀኝ መዝናኛዎቹ እንዴት እንዳሳመሯቸው እዩ። 70 ደረጃ የሚባለው አካባቢ እንዴት ወደ ላይ ለመዝናኛ እንደሰሩት ሌላ ጊዜ እሱን መስመር እሄዳለሁ። ዛሬ ወደ 4 ኪሎ የሚወስደውን ሀብተ ጊዮርጊስ ድልድይ ተሻግሬ ግራና ቀኙን ብታዩና ቆሜ ቀርጬ ባሳያችሁ ደስ ባለኝ ነበር። እንዴት በቃ የሚገርም ነው። በቃ የሚገርም የሚገርም ውበት ነው የምትመለከቱት። ተመልከት። ይሄ እንግዲህ እንዴት እንደሚያምር ትመለከታላችሁ። ይሄ በ7 ዓመት ውስጥ ከስንት ጫጫታና መከራ ጋር የተሰራ ስራ ነው። ይሄ ማተሚያ ቤት አካባቢ ነው። ወደ እሪ በከንቱ የሚወስደው መንገድ ነው። ትምህርት ሚኒስቴር አካባቢ ሰላም ማተሚያ መስመር ነው እየሄድኩ ያለሁት። ተመልከቱ ጎበዝ። እውነት ለመናገር ሕሊና ያለው አገሩን የሚወድ ሰው ይሄንን እንዲህ ብልጭልጭ ነው ብልጭልጭ ነው የሚሰሩት ብሎ ለመተቸት ሕሊና የሚባል እዚህ የሚኖሩ ነዋሪዎች ይታዘቡናል። የጸዳች ከተማ የሚጠላ ኢትዮጵያዊ አለ እንዴ? ለውጭዎቹ ብቻ ነው እንዴ የተፈቀደው? በዚህ underground አለ። ድሮ በብረት የምንሻገርበትን ድልድይ ተመልከቱ ወዳጆቼ። አሁን ይኸው ሐውልቱ ጋር ነው ያለሁት፣ 4 ኪሎ። አንድ አደባባዩን ልዙር። በዚህ የትምህርት ቢሮ ነው ግራና ቀኝ ተመልከቱ። ድልድዩ ስር ፓላዛውን ተመልከቱ። እንደምትመለከቱት እንዴት እንደሚያምር አታምኑ፣ አታምኑ። ይሄ ወደ 6 ኪሎ የሚወስደው መንገድ ነው። ከዚህ ደግሞ 6 ኪሎ በቅርብ ጊዜ ከሽሮ ሜዳ ቀጥታ ወደዚህ የተሰራው ይሄኛው መንገድ ነው። ተመልከቱ እንዴት እንደ ይህንን አካባቢ የምታውቁ ሰዎች፣ መቼም አዲስ አበባን መጥቶ የማያውቅ ሰው አዲስ አበባ ትናንት እንዲህ ነበረች፣ ዛሬ እንዲህ ትመስላለች ብለን ብንናገር ስለማያውቃት ምንድን ነው የሚያወራው ሊለን ይችላል። ይህን መንደር ይህን አካባቢ መጥታችሁ የነበራችሁ ሰዎች በደንብ እዩ፣ በደንብ እዩ፣ ተመልከቱ። ይሄንን እዩት እንዴት ከፊት ለፊት ያሉ ህንፃዎች ጸድተው በግንብ የታጠረው አካባቢ ከፈትፈት ተደርጎ ፊት ለፊታቸው የተዘጋ ግንብ ሳይሆን ያማረ ውበት ተጨምሮለት ይሄንን እዩ። ምሽት ነው አሁን 4 ሰዓት ሆኗል። እንዴት እንደሚያምር ተመልከቱ። የተሰሩ ፕሮጀክቶችን አስጎብኝቶ ለመጨረስ ያው አንበሳ ግቢ እንዴት እንደሚያምር ብዙ ቀን ይፈጃል። አሁን የተወሰነውን part ነው ላሳያችሁ የምፈልገው። የተወሰነውን ወደ ሽሮ ሜዳ እንወጣለን። ይኸው 6 ኪሎ አደባባይ አካባቢ ነው ያለሁት አሁን። እዩ። ከዚህ አሁን ወደ ሽሮ ሜዳ እናቀናለን። ተመልከቱ። ወደ ሽሮ ሜዳ እናቀናለን። ይሄው እንግዲህ የምታውቁት ወደ አሜሪካ ኤምባሲ የሚወስደው መንገድ ነው ይሄ። የምታውቁት እንግዲህ ለህሊናችሁ መስክሩ። የመንገዱ ስፋት ግራና ቀኝ ለ walkway ሰዎች አረፍ የሚሉበት፣ ሳይክል የሚነዳበት 6 ኪሎ ዩኒቨርሲቲ ፊት ለፊት ነው። ይኸው ተመልከቱ እንግዲህ ይሄም ማየት ማመን ነው። ይሄም ማየት ማመን ነው። ይሄ ሰሞኑን የተከፈተ አካባቢ ነው። ተመልከቱት። ይሄም መካድ ይቻላል? ይሄም ብልጭልጭ ነው ማለት ይቻላል? ሰዎች walk የሚያደርጉበት መንገድ አጥቶ ሳይክል ወይም ታክሲ ብቻ የሚጋፉበት ቦታ ነው ይሄ። ተመልከቱ። አያምርም? አዲስ አበባ ውስጥ የሚሄድ ነው የሚመስላችሁ? ይመስላችኋል? አዲስ አበባ ውስጥ እየሄድኩ ነው የሚመስላችሁ? አሁን የሆነ አሜሪካ ላስ ቬጋስ፣ ሎስ አንጀለስ፣ ኒውዮርክ አካባቢ የሚሄድ አይመስልም? ተመልከቱ እስኪ። አያምርም ወይ ነው ለእናንተ ልጠይቅ የፈለግኩት። ተመልከቱ። ይሄና ግራ ቀኙን እንድትመለከቱ ነው የምፈልገው። ይሄን ስትመለከቱ የአዲስ አበባ አፍርሶ እንደ መስራት ነው። ብልጭልጭ መብራት እንደ መትከል ሳይሆን አፍርሶ እንደ መስራት። እዩ እንዴት አባቱ እንደሚያምር። አውሮፓ ሄዳችሁ እንደምታዩት አይነት አይደለም። አሁን አሜሪካ ኤምባሲ በር ላይ ነው ያለሁት። እዩ፣ አሜሪካ ኤምባሲ በር ላይ ነው ያለሁት። እንደምትመለከቱት ተመልከቱ እንዴት እንደሚያምር። ይሄንን ማየት፣ ማመን፣ መቀበል፣ የቀረውን ደግሞ መቃወም አስፈላጊ ነው። እውነት ለመናገር ይሄ እንግዲህ እስከ ላይ ስለሚደርስ ሌላ ጊዜ በሌላ part ላሳያችሁ እችላለሁ። አሁን ግን ልመለስ፣ ቁልቁለቱን ልመለስ። ይኸው አዲስ አበባ አዲስ አበባ ናት ብለን ብንናገር እንደ ስሟ የሚመጥን ከተማ ነው ብንል፣ እውነት ለመናገር ክብርት አዳነች አቤቤና ጠቅላይ ሚኒስቴሩ እና ይሄን team ከሳቸው ጋር የሰሩ ቡድኖች ስልጣናችንን በቃ የተሻለ መስራት የሚችል ከዚህ ከፍ ማድረግ እችላለሁ የሚል ፖለቲከኛ ካለ ሪከርዱ ወደ ላይ ተሰቅሏል፣ ይከብዳል። የፕሮጀክት ጥራቱ፣ የአፈጻጸም ጊዜው አሁን ለሚመጡ ፖለቲከኞች ነው እኔ ማዝነው። ለሚመጡ ፖለቲከኞች አዝናለሁ። እንዲህ በአጭር ጊዜ አስፓልት ነው ይሄ እንግዲህ አዲስ አስፓልት ተሰርቶ ነው ማለት ትችላላችሁ። ዝም ብሎ መብራት አይደለም የተተከለው፣ አዲስ አስፓልት ነው። መሰረተ ልማቶቹ underground ተቀብሮ ካሜራ ተገጥሞ ብዙ ቴክኖሎጂ፣ ዘመንን የሚመጥን ቴክኖሎጂ፣ ለአንድ capital city የሚመጥን ቴክኖሎጂዎች ተገጥሞለት ነው የተሰራው። ይሄንን ማጣጣል ቅናት፣ ምቀኝነት፣ ለምን ሰራ፣ ህዝብ ይወደዋል፣ ምን ብለን እንተቸዋለን፣ ምን ብለን ነው የምንወዳደረው? ሰነፍ መንግስት ካለ ሰነፍ ፖለቲከኛ ነው የሚከተለው። ጠንካራ መንግስት ካለ ከሱ የተሻለ ጠንካራ ፖለቲከኛ ነው የሚወጣው። አሁን ባለ ተጨባጭ ሁኔታ ከዚህ በኋላ ኢትዮጵያን ሊመሩ የሚመጡ ፖለቲከኞች ክቡር ጠቅላይ ሚኒስቴሩ ሪከርዱን ከፍ አድርጎ ስለሰቀለ እሱን ለማለፍ እኔ ፖለቲከኛ ሀገር ለመምራት ህልም የለኝም። ሀገሬንም ወድ አንድ ኢትዮጵያዊ ዜጋ ነኝ። የተሻለ የሚሰራ መሪ ቢመጣ አጨበጭብለታለሁ፣ ደስተኛም ነኝ። ግን አሁን ባለኝ ተጨባጭ ሁኔታ የፖለቲካውን ካምፕ የተሰማሩ ሰዎች ከአውርቶ ማደር በስተቀር፣ ቅናት ፖለቲካ ከማውራት በስተቀር፣ ምቀኝነት አገር እድገት የሚያቃጥለው አገሩ ሳትሆን ለሰው አገር የሚወግን፣ አስመራን መንግስትም አገር የመራው ነው ይላል። እሱና ጠቅላይ ሚኒስቴሩንም በ7 ዓመትና በ30 ዓመት የመሪነት ዘመን እኩል ሊያወዳድር የሚፈልግ ነው። ይሄንን እያየን ማለት ነው። እኩል አዲስ አበባ ዩኒቨርሲቲ እንኳን እንዴት ውበቱን እንደጨመረ፣ ህንፃውን አድሶ፣ ግራና ቀኝ ያሉ ህንፃዎች ታድሰው እንዴት ውበታቸውን እንደጨመሩ ብታዩ፣ ይህን ህንፃ ነበር አዲስ ነው የተሰራው ትላላችሁ። በቃ አዲስ ነው የተሰራው፣ ድሮ ማቀው ህንፃ ነው። ድሮ ማታቁ ሰዎች አዲስ ህንፃዎችም አዲስ ነው የሚመስሏችሁ እንጂ የነበሩ ናቸው አትሉ። የነበሩ ህንፃዎች ናቸው። እንደዛ አጊጠው አቧራቸውን አራግፎ ለገበያ ምቹ ሆኖ ለአይን ሳቢ ሆኖ የተሰራ ብላችሁ አታምኑም። ይሄ በጣም የሚገርም ነው። ለእኔ እውነት ለመናገር ይሄም መንግስት በመደገፌ ኩራት ብቻ ነው የሚሰማኝ፣ ጸጸት አይሰማኝም። ውስጥ ያሉት ተኩላዎች እንዳሉ ከውስጥ አደራጅተናል፣ ከውስጥ እየናድን ነው እንደ ብለው ጠላቶች እንደሚነግሩን ከውስጥ ሊንዱ የሚሞክሩ በየጎሬ የተወሸቁ፣ አንድ አይናቸውን ወደ ውጭ አጮልቆ አንድ አይናቸውን ወደ ውስጥ አጮልቆ ማሊያ መቀየር የሚችሉ ፖለቲከኞች እንዳሉ ሆኖ ማለት ነው። ያንን ሳረሳ ማለት ነው። ይሄ የአብቹ ቤተ መንግስት ፒኮክ በሯ ላይ እያለፍኩ ነው። ጤና ይስጥልኝ ክቡር ጠቅላይ ሚኒስትር ዶክተር አብይ አብቹ አባመላ እና ሰላምታዬ ይድረሶት። በበር ላይ ነው እያለፍኩ ያለሁትና በሰሩት ስራ እኮራለሁ። እርሶን በመደገፌ ለደቂቃ ጸጸት አይሰማኝም። ለደቂቃ ተጸጽቼ አላቅም። አሁን 4 ኪሎ ቤተ መንግስት ስር ወደ ሸራተን የሚወስደውና ወደ ሂልተን ሆቴል የሚወስደው መንገድ አካባቢ ነው። ቤተ መንግስቱ አጥር ስር ነው እያለፍኩ ያለሁት። እንግዲህ ድሮ ቤተ መንግስቱ ስር ቪዲዮ ስትቀርጽ ካየ መኪናውን ጎማ ሳይመቱብህ አይቀርም። አሁን ቪዲዮ እንደሚቀርጽ ካሜራ ያሳያል፣ ያውኛል በካሜራቸው ግን አባከና የሚልህ የለም፣ የለም። ይሄው ሳይንስ ሙዚየሙ በስተቀኜ ነው ያለው። ይሄው ቁልቁለቱን ተይዤዋለሁ። እንዴት እንደሚያምር ማየት ይቻላል። እንዴት እንደሚያምር ተመልከቱ። ከተማዋ በዚህ መልክ ነው እየተሰራች ያለችው። እኔም እመክራችሁ ግቡ፣ ኑና አገራችሁን እዩ። ትናንት ያስቀመጣችኋት አዲስ አበባ አይደለችም። በማታምኑ ሁኔታ አፍርሶ እንደተሰራ ነው የምቆጥረው። ፈርሳ የተሰራች ከተማ ናት። አዲስ ከተማ ነው የሚመስለው እንጂ ያ የነበረው ነው አቧራው በኖ የሚመስለው። አሁን ወደ ፍልውሃ ወደ ካሳንቺስ የሚወስደውን መንገድ ይዣለው። ተመልከቱ። ክብር ለፌዴራል ፖሊስ። ያው በተጠንቀቅ እዚህ አካባቢ ቆመዋል። እንደምትመለከቱት በሂልተን አጥር ስር በታችኛው እያለፍኩ ነው። ወደ ብሉ ናይል እና እልሌ ሆቴሎች ባሉበት አካባቢ መንገድ ነው እየሄድኩ ነው። ይሄ የዛሬ 6 ወር እየተቆፈረ ነበረ። ብልጽግና ጠቅላላ ጉባኤን ባደረገ ጊዜ ነበረ ዞረን የጎበኘ ነው። አሁን አልቆ መንገዱ ክፍት ሆኗል። ያኔ አቧራ በአቧራ የተቆፋፈረ ነገር ነበር። ይኸው እንደምትመለከቱት አሁን ሌላ ከተማ መስሏል። ቤት ነው የመጣሁት ብላችሁ መንገዱ እንኳን ይጠፋችኋል። መንገዱ ይጠፋችኋል። አሁን ሬድሲ ብሉ የሚለው አካባቢና ጅቡተር ሆቴል በር ላይ ነው እያለፍኩ ያለሁት። በጣም ዲፕሎማሲዎች፣ ትላልቅ መኪናዎች ቆመዋል። ይኸው አሁን እንግዲህ ካሳንቺስ የምንለው አካባቢ ነው ያለሁት። እሱ ምን መስሏል አሁን ብላችሁ ለምትጠይቁ፣ ለምታስቡ አካላት ይሄን ወደ ታች ዞሬ ተመልሼ አሳያችኋለሁ። ይሄ ተመልከቱ። በቁልቁለቷን የሚወስደው መንገድ ነው። እዩ፣ ይሄ መንገድ የአውሮፓ መንገዶች በዚህ መልክ ስፋት ኖሯቸው ግራ ቀኛቸው አምሮ ፎቆቹ ግርማ ሞገሳቸው ወጥቶ እነ እልሌ ሆቴል፣ እዚህ አካባቢ ያሉ ሆቴሎች አሁን ገበያቸው value ዋቸው ይጨምራል። ምክንያቱም ሌላ አውሮፓ መንደር ስለሚመስል ማለት ነው። አውሮፓ ነው የሚመስለው። ተመልከቱ። በጣም በውብ አሰራር የተሰራ አካባቢ ነው። እያያችሁት ነው አይደለ? በጣም ያምራል። በጣም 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 ያምራል። ስለዚህ ይህን ቦታ ከተመለከታችሁ በጣም ውብ ውብ ነው። ውብ ውብ ቦታ ነው። ተመልከቱ። ተመልሼ ወደ ላይ መጥቻለሁ። በላይኛው ካሳንቺስን ላሳያችሁ ስለፈለግኩ ነው። እንዴት እንደሚያምር ተመልከቱ። እንዴት እንደሚያምር፣ እንዴት እንደሚያምር ተመልከቱ። ይሄንን ግራ ቀኙን ተመልከቱ። Walkway ው ስፋቱ፣ የሳይክል ቦታው፣ እዚህ ጋር መጥተህ አእምሮህን በቃ ብቻህን ብትሄድበት ውጭ ዓለም የምትሄድ ውጭ ሀገር ላይ እንጂ ያ የምታውቀው አዲስ አበባ ውስጥ ነው እየሄድኩ ያለሁት ብለህ ራስህን ትጠይቃለህ። ተመልከቱ ወዳጆቼ፣ ግራና ቀኙ እንዴት አባቱ እንደሚያምር። አሁን እንግዲህ ወደ ካሳንቺስ እንደገና ዞር ያለው ወደ ላይ አልወጣውም። አሁን በዚህ ጋር ወደ ኡራኤል የሚወስደውን መንገድ ተጠምዝዣለሁ። ይሄን መንገድ ተመልከቱት እንዴት እንደሚያምር። አሁን በዚህ ይሄ ያኔ ለብልጽግና የዛሬ 6 ወር ይሄ እየተቆፈረ ነበረ ሲያስጎበኙን የነበረ። እዚህ ጋር የፌዴራል ፖሊስ ፎረንሲክ ምርመራ ቢሮ የሚያምር ህንፃ መሀሉ ላይ አይቻለው። ይሄኛውን መንገድ ተመልከቱት፣ ተመልከቱ። ይሄ የስራና ክህሎት ሚኒስቴር ፊት ለፊት ነው አሁን ያለሁት። ቁልቁለቷን እንዴት እንደሚያምር ተመልከቱ። ግራና ቀኙ አልተጠናቀቀም ነው የሚመስለኝ። ገና መብራቶቹ ተተክለዋል። ውበቱ ገና በደንብ አልወጣም። በጣም ያምራል። እዩት። በጣም ደስ በሚል ሁኔታ ያምራል።
በዚህ ጋር ስትመለከቱ አሁን ወደዚህ ልዙር። እዚህ ጋር መንገዷ እየተሰራች ነው እና በጣም ደስ በሚል ሁኔታ ነው የምትመለከቱት። ይሄ እየተሰራ ያለ ሁኔታ ነው። አሁን ካሳንቺስ ወደ ኡራኤል ያለ መንገድ ነው። ይሄን ተመልከቱ። በጣም ውብ የሆነ ከተማ ነው። ይሄንን ይመስላል አዲስ አበባ እየተሰራ ያለ ሁኔታ ነው። ይሄን ማየት ትችላላችሁ። አሁን ኡራኤል በር ላይ ነው ያለሁት። ይሄን መመልከት ትችላላችሁ። ግራና ቀኙ አሁን ወደ ቦሌ የሚወስደው መንገድ ነው። ይሄ ቦሌ መንገድ ነው። ኡራኤል ቁልቁለቱን ነው። እሱም ግራና ቀኝ እየሰሩ ነው። Construction ላይ ናቸው። ይኸው እንዴት እንደሚያምር ተመልከቱ። ማየት ትችላላችሁ። ይሄ በጣም የሚያምር አካባቢ እየሆነ ነው ያለው። በጣም ደስ ይላል። ይሄም ማመስገን ነው የሚያስፈልገው። አገር ፍቅር ያለው ሰው፣ አገሬን እወዳለሁ ብሎ የሚያስብ ሰው የተሰራን አመስግኖ የጎደለውን አስተካክሉ ብሎ ቢወቅስ እውነትም የሀገር ፍቅር። አሁን ያውላችሁ construction ኖቹ እየሰሩ ነው። 24 ሰዓት 7 ቀን የሚባለው በተግባር ነው። ይኸው ግራና ቀኝ እየሰሩ ነው። ያላለቀ መንገድ ነው። ወደ አትላስ የሚወስደው መንገድ ማለት ነው። እዩ። ይሄ ደግሞ በሚቀጥለው አሁን እየተሰራ ያለ ቦታ ነው። በሚቀጥለው አንድ ወር 2 ወር በኋላ የሚመረቅ ሰፈር ነው የሚሆነው። የሚመረቅ ሰፈር ነው የሚሆነው። አሁን እየተሰራ ነው፣ እየተቆፈረ ነው። በዚህ እንደዚህ እየሄዳችሁ ይህንን ይመስላል። በዚህ ወደ አትላስ ልዙርና በቦሌ መንገድ እንሂድ። አትላስን ቁልቁለቷን እንሂድና አሁን ይኸው አዲስ አበባ እውነት ለመናገር ሁሉ አካባቢ እየፈረሰ እየተሰራ ያለ ሁኔታ ነው። ሁሉ አካባቢ፣ ሁሉ አካባቢ ፈርሶ እየተሰራ ያለ ሁኔታ ነው። ይሄንን አምኖ መቀበል፣ ብልጭልጭ የሺሻ ቤት ይመስላል የሚሉን ቡድኖች፣ እነሱ ግን እዚህ መቀመጥን አይፈልጉም። ልጆቻቸውንም እዚህ ማስቀመጥ አይፈልጉም። የሚኖሩበት አውሮፓና አሜሪካ እሁድና ቅዳሜ እንደዚህ አይነት ብልጭልጭ ቦታ ነው ልጆቻቸውን ወስዶ refreshment አድርገው ኬክና ጁስ ገዝተውላቸው እሁድና ቅዳሜን አብረው walk የሚያደርጉት። ለእኛ ልጆች ዳቦ ያልበላ ይሄ አያስፈልገውም የሚል ክፉ መንፈስ ከሀገራችን ላይ እግዚአብሔር ይቀስጸው እንላለን። የሰሩ እጆች ይባረኩ፣ ይባረኩ። ደስ የሚለው ትርክቱ ራሱ በወያኔ ዘመን ባጀት ተሰርቆ ስዊዝ ባንክ ተቀመጠ ይባላል። ትናንት የነበረ እንዲህ ከተሰራ ትናንት የነበረው ባጀት የት ነበረ የገባው? በኑሮ የአዲስ አበባ ሕዝብ የተሻለ ኖሮ አሁን እያስራቡ ልማቶችን ሰሩ።
ወይስ ያለውን resource በአግባቡ ከህዝብ የለቀሙትን ታክስ ለአዲስ አበባ ህዝብ ገቢ እንዲጨምርለት አካባቢውን አጽድተው አውበው አስውበው attract አድርገው ለገበያ፣ ይሄ አሁን በዚህ ወደ ወሎ ሰፈር የሚታጠፈው መታጠፊያ ክራይ ቤቶች የነበሩበት ቤቶች ነው። ድሮ ተዘግቶ፣ በቆርቆሮ ተዘግቶ፣ ግንብ ነገር ተዘግቶ ነው። አሁን ስርስሩ ይኸው ገበያ ማዕከሎች ናቸው። ገበያ ማዕከሎች ናቸው። ካፌዎች ናቸው። ሰዎች ቁጭ ብለው ጊዜያቸውን walk አድርገው መጥተው፣ ዞሬ አሁን ወሎ ሰፈር አደባባይን ወደ ቦሌ ለመዞር እየሄድኩ ነው። ዳገቷን ይኸው ቦሌ ቅድም ከወሎ ወንጌላዊት ህንፃ ወደዚህ መጥቼ የነበረበት ወደ መስቀል አደባባይ ነው የዞርኩት። አሁን ዞሬ ወደ ቦሌ እመለሳለሁ። ይሄ የወሎ ሰፈር አደባባዩ ነው። እየዞርኩት ነው። ማየት ማመን ነው ወዳጆች። አዲስ አበባ እየተሰራች ነው። ተስፋ ይታያል። ለነገ ለትውልድ በጣም ጥሩ ነው። እኛ እንደ ወታደር ይኸው እዚህ ጋር ቆሞ እንደሚጠብቀው ፖሊስ ዋጋ እንክፈል። ይሄ ፖሊስ የተሻለ እንጀራ ተከፍሎት አይደለም፣ የተሻለ ኑሮ እየኖረ አይደለም። በትንሽ ደሞዝ አንተ ስተኛለህ፣ እሱ አንተን ይጠብቃል። Thank you ክበርልኝ እንኳን አንለውም፣ እንገላምጠዋለን። በየቦታው ያሉ ጸጥታ አካላቶችን ክብር አንሰጥም፣ አናመሰግናቸውም። ሌላ ሀገር thank you ለሰጠን service፣ በእናንተ ነው ውለን የምንገባው ብለው ያመሰግናሉ። እኛስ እንገለምጠዋለን። የተሻለ ከኛ የበለጠ የሚኖር መስሎት ወንጀል በዛ ይላሉ። ወንጀል እንዳይበዛ ወንጀልን የሚከላከል ኃይል ፍቅር ሰጥተህ ስትንከባከበው አንተን more መስዋዕትነት ከፍሎ ለአንተ ጤንነት ይዋደቃል። እየናቅከው፣ ዝቅ እያረከው፣ እየገላመጥከው ግን ዞሮ ሀገር ፍቅር ውቢ ነው። አንዳንድ ሰው ዘፈን ይወዳል፣ አንዳንድ ሰው ደግሞ ለሀገር መሞትን ይመርጣል። እንደ እኔ ውትድርና ከሚያኮራኝ ህይወቴ ዳግም ብትወለድ ምን ትሆናለህ ተብዬ ብጠየቅ ወታደር መሆን እፈልጋለሁ ነው የምለው። እሱ ነው ውስጤ። ወታደር ሳይ እምባዬ ይመጣል። አሁን ወደ ስካይላይት የሚወስደው መንገድ ላይ ነው ያለሁት፣ ዓለም ህንፃ አካባቢ። እዩ፣ ሰው እንዴት ይሄን ቦታ እንዴት እንዳሳመሩት ተመልከቱ። ሰው ቁጭ ብሎ ውሃ fountain ኦች አሉ። በቃ የሆነ ነገር ነው የቀየሩት። የሆነ ጥቂት ነው የጨመሩበት፣ ግን ለህዝቡ ክፍተት አረጉ፣ ገበያ አረጉ። የማስታወቂያው display ዎቹ ውበትን ጨመሩ። ይሄ ቦታ እንደምታውቁት በጣም ግራና ቀኝ ይኸው ይሄ ፈረንጅ እዩት፣ ሁለት ውሾቹን ይዞ እንዴት እንደሚሮጥ፣ ውሾቹን ይዞ ነው የሚሮጠው። ይሄ ምቹ የሆነው የመሮጫ መንገድ ስለተመቸለት ነው። ይኸው ፍቅረኛማቾች walk ያደርጋሉ፣ ጁስ ምናምን እየጠጡ ይኸው እዚህ ጋም ተቃቅፎ እየሄዱ ነው። በጣም ደስ ይላል። ይሄ ሚሌኒየም አዳራሽ ጎን ነው። ተመልከቱ እንዴት እንደ አባቱ እንደሚያምር። ይኸው ስካይላይት ነው። ይሄ ስካይላይት አጥር ስር ነው ያለሁት። ወደ ቦሌ ኤርፖርት መግቢያ ላይ ስታዩ ልክ ውጭ ሀገር፣ ሌሎች ሀገር የኢትዮጵያ አየር መንገድ ማስታወቂያ display በ screen ይታያል። ስካይላይት ራሱ ውበቱን ጨመረ። ድሮ በግንብ ታጥሮ ነበረ፣ ከፈት ተደረገለት። አሁን ይሁ ይሄ ኤርፖርት አደባባይ ስር ነው። ክብር ለፌዴራል ፖሊስ። እዚህ ጋም ይኸው በተጠንቀቅ መኪናቸውን አቁመው እየጠበቁ ነው። ይሄ ቦሌ ኤርፖርት ድልድይ ስር ነው። ተመልከቱ። በዚህ ጋር ወደ ታች ወርድና ወደ ጎሮ የሚወስደው አዲሱ መንገድ በቅርብ ጊዜ ያስመረቁትን ላሳያችሁ እሞክራለሁ ጉብኝቴን። ከዛ ሌላ ቀን ደግሞ ወደ 22 አካባቢዎች ወደ እንጦጦ ላይ የተሰሩትን በ part two አስጎበኛችኋለሁ። አሁን የ part two ጉብኝቴ ነው። አዲስ አበባን በእውነተኛ ሁኔታ አይናችን ያየነውን አይቶ ሳያዩ በፕሮፓጋንዳ ለሚቃወሙ አካላት ለዚህ እውቅና መስጠት ያስፈልጋል። መንግስት ወርቅ ነው፣ ድክመት የለበትም አይባልም። የሰው ስብስብ ነው ያለው። የሰው ስብስብ አገሩን የሚወድ አለ፣ አገሩን የሚሰርፍ ሆዳም አለ። በቃ እናት ሁለት ልጅ ትወልዳለች፣ አንዱ ሌባ፣ አንዱ የሚጦራት። አገርም እንደዛ አይነት ሰው ነው ያላት። ግማሹ የሚሞትላት፣ ግማሹ የሚገላት አላት። ይሄ በ international airport ቁልቁለት ወደ ጎሮ የሚወስደው መሀል መንገድ ነው። ይሄ ራሱ በጣም ልዩ አካባቢ ነው ያለው። አሁን ሲቪል አቪዬሽን ግራና ቀኝ ፎቆችን ሰርቶ እየጨረሰ ነው። ይሄ international airport መግቢያ በሮች ናቸው። አሁን ያው እንደምታውቁት የበረራ international በረራዎች የሚወጡበት ሰዎች ነው። አሁን ሰዎች ሸኝቶ ይመለሳሉ። አካባቢው ትንሽ crowded ሆኗል። ግን ዞሮ ዞሮ ተመልከቱ። አሁን ይሄ መንገድ ነው፣ አዲስ መንገድ እንደውም ባለፈ እየተቆፈረ ነበር። ክብር ለፌዴራል ፖሊስ ይሁን። እዚህ ጋር በተጠንቀቅ ቆመዋል። ወንድሜ ክበርልኝ ልትሉት ይገባል። ስታልፉ ስታገድሙ thank you ልትሉት። ይሄንን እዩ። ወደ ጎሮ የሚወስደው አዲሱ መንገድ ነው። ይሄ በ VIP በር በኩል ወደ ጎሮ የሚወስደው አዲሱ እንዴት አባቱ እንደሚያምር! በቃ ይሄ አውሮፓ ነው ብላችሁ ነው የምታምኑት። ይሄ አውሮፓ ነው። ይኸውልህ አሁንም finishing ላይ ናቸው፣ እየሰሩ ነው፣ እየተከሉ ነው። ይኸው ተመልከቱ፣ እያጸዱ ነው። ይሄንን እዩ። አሁን ይሄ ወደ ጎሮ የሚወስደው መንገድ ነው። በ VIP airport አካባቢ ቁልቁለት ስትሄዱ አዲስ አበባ ነው አይደለም፣ ውሸት ነው። ፋርሴ ቡራ ካድሬ ሌላ ሀገር እየቀረጸ አሁን እዚህ ጋር ያላለቀ መንገድ አለ መሰለኝ። ወደ ሌላ መንገድ ጎራ የሚያስብል መንገድ ላይ ነው ያለነው። ይኸው መመልከት ትችላላችሁ ማለት ነው። በጣም ደስ በሚል ሁኔታ መመልከት ይቻላል። አያችሁ፣ እየሰሩ ነው። አሁን እየሰሩ ነው። ይኸውልህ አሁን እየሰሩ ነው። የሚሰሩ እጆች አሉ። ይህን ተመልከቱ። ይሄ ወደ ቦሌ ወደ ጎሮ የሚወስደው፣ ወደ አዳማ የሚወስደው መንገድ አቋራጩ በጎሮ የሚያስወጣው መንገድ ነው። በዛ አንድ line አድርጎታል። በዛኛው መንገድ finishing እየሰሩ ስለሆነ ሌሊት ይሰራሉ፣ ቀን ትራፊክ ስለሚጨናነቅ አሁን አንዱን ዘግቶ አንዱን እየሰሩ ነው። ድሮ አልነበረም። 11 ሰዓት ስራ ይቆም ነበር። አሁን 24 ሰዓት ይሰራል። አዲስ አበባ ይሄንን ይመስላል። ይሄን እውነታ መካድ ይቻላል? ነበረ ከ7 ዓመት በፊት አንድ ቦታ የሆነ ነገር ለመትከል ተቆፍሮ ጉድጓድ ውስጥ ሰው ወድቆ ሞቶ አይደለ እንዴ? አረ ባካችሁ ቆፍራችሁ የተዋችሁ ሰዎች ህዝብ ተሰቃየን ብሎ አይደለ? አሁን እኮ ከእንቅልፋቸው ሲነሱ ተከፍቶ ተውቦ መቼ ነው ዛፉ አድጎ እዚህ ላይ የደረሰ ብለው ራስን የምትጠይቅበት ጊዜ ነው። እኔ የዛሬ 6 ወር ይሄ መንገድ እየተቆፈረ ነበር። አቧራ በአቧራ ነበር።
ዛሬ ላየው ነው የመጣሁት። ይሁ እንዴት እንደሚያምር! የዛሬ 6 ወር ይሄ አቧራ፣ ጭቃ፣ ቁፋሮ፣ በቃ መንገዱ በቃ የተበላሸ ነበር። አሁን እዩት፣ አሁን እዩት እንዴት አባቱ አውሮፓ ነው መስፍን እየነዳ ያለው ወይስ እውነት ኢትዮጵያ ውስጥ አትሉም እናንተ? ምክንያቱም ስልጣን መያዝ እንጂ ጥማችሁ፣ ስልጣን ከያዛችሁ በኋላ ምን ልትለውጡ እንደምትችሉ እቅድም አላማም ህልምም የላችሁ። ክቡር ጠቅላይ ሚኒስቴሩ ኢትዮጵያን ልምራ ብሎ ቴክኖሎጂን ወደ አገር ለማሳደግ ያቀደው የዛሬ 27 ዓመት ጀምሮ ነው። አባዱላ እንደነገረን ሰሞኑን አንድ አጭር ቪዲዮ ስለሳቸው ሲመሰክሩ አይቻለሁ። ይሄንን ቁልቁለት ወርጄ አሳያችኋለሁ። ያ ቦታ ጎድጓዳ ቦታ ነው። ይሄ እንዴት አባቱ እንደሚያምር ቀን ነበር ያየሁት። አሁን በምሽት እስኪ ወረድ ብዬ ላሳያችሁ ብዬ ነው። ይሄን ቦታ ላሳያችሁ። ይሄን ቦታ ድሮ በዚህ ይሄ አዲስ መንገድ ነው የወጣው። ተቆርጦ ክብርት አዳነች አቤቤ ከንቲባ ከሆኑ በኋላ የተከፈተ መንገድ ነው። አቋራጭ መንገድ ነው ወደ አዳማ ለመውረድ። እዩ፣ ይሄ ቁልቁለት ስታንዳርዱን የጠበቀ አስፋልት ሆኖ ነው ያለቀው። አንድ የመዝናኛ ቦታ ላሳያችሁ። ይኸው ይሄ ድልድዩ ነው። በጣም የሚያምር፣ መብራቶቹ አልበሩም። መብራቶቹ የበሩ መስሎ የነበረ ቀን ስላየሁት ተደንቄ መብራቶቹ ለካ አላለቁም ማለት ነው። ቦግ አላለም። ግን መብራቶቹ ከተከፈቱ ይሄ ቦታ ምን አይነት ቦታ እንደሆነ ተአምር ነው የሚመስላችሁ። ተአምር። ተአምር ነው የሚመስላችሁ። ይሄ መብራት አልተከፈተም። መብራቱ ቢከፈት እንዴት አባቱ እንደሚያምር! ከጎሮ ወደ ታች የሚወስደው መንገድ አልተከፈተም። ቀናቸው ስለነበረ ማዶ ላይ የምታዩት መዝናኛ ቦታዎች ናቸው። የሰዎች መዝናኛ መናፈሻ ቦታ ነው። በጣም ነው የሚያምረው። ይሄኛው መብራት ሲከፈት ነው ውበቱ የሚጨምረው። አሁን አንደኛውን line ዘግተውታል፣ ያለሊት ስለሚሰሩ ያልጨረሱትን finishing ኦች። አሁን መብራቱ እዚህ ጋር አልተለቀቀም እንጂ ቢለቀቅ በጣም ውበቱ ውበት እንዳይመስላችሁ እውነት ለመናገር። ያው ግራና ቀኝ ማዶ ላይ የምታዩት መዝናኛ ነው። የመዝናኛ አካባቢ ነው። ቀን ሰው እዛ አካባቢ ግራና ቀኝ ቁጭ ብሎ በቃ ሳይ በስመ አብ፣ የምን አውሮፓ ነው፣ የምን ውጪ ማየት ነው። ከሰሩ ሁሉንም ነገር እንደዚህ መቀየር ይቻላል።
የሚለው ውስጤ ተስፋ አጭሮ ኢትዮጵያ ልትፈርስ ነው ላላችሁ አናታችሁ ይፈርሳል። ኢትዮጵያ እንዳትፈርስ ከላይ የነበረ ስሯ ወደ ውስጥ እየገባ መሬት ያዘ ስር ሆኗል። የሚነቀነቅ ስር አይደለም። አሁን የቅዠት አይምሯችሁ ውስጥ ሁሌ ጀዋር መሐመድ አንድ ጊዜ እንግሊዝ ላይ የኦሮሞ ፖለቲከኞች ተሰብስቦ አንድ ንግግር ተናግሮ ነበረ። ኢትዮጵያ ለእኛ ካልሆነች ብትንትን አርገናት ነው የምንሄደው የሚል ንግግር ተናግሯል። አሁን ከቢጤዎቹ ጋር የተዛመደው ኢትዮጵያን ብትንትን ለማድረግ ፈልጎ እንጂ ኢትዮጵያን እሱ እንዳለው ለማደስ ፈልጎ አይደለም፣ ፈልጎ አይደለም። ኢትዮጵያን አድሶ ወይም ኢትዮጵያ እንዳትፈርስ ተቆርቁሮ ሳይሆን ከነሱ ጋር ሆኜ ኢትዮጵያን ማፍረስ እችላለሁ ብሎ ነው የሚያስበው። ሌላ መንገድ አለ እንዴ? በዚህ ጋር ያስገባል እንዴ መንገዱ? እ በዚህ ጋር ያስገባል መንገዱ ወደዚህ ህንጻ እ ካላ እሺ፣ በላይም ዝግ ነው፣ በዚህም ዝግ። አይ እዛ ጋ ነው የኔ ቤት። አሁን በዚህ ወደ ላይ ተመልሰን እንሂድ እና መንገዶቹ ይሄንን ይመስላሉ። ሌላ ቀን ደግሞ ዞረን እናሳያችኋለን። Part 1 ይሄንን ይመስላል አዲስ አበባ። Part 2 ደግሞ ሌላ ጊዜ እንገናኝ። መልካም ጊዜ፣ መልካም ቆይታ። Share like አድርጉ፣ ለወዳጅ ዘመድ አድርሱ። ጠላት እንዲያር።